ሰላም ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን፣ እንደምን አላችሁ? እንደምን ከረማችሁ? እንዴት አላችሁ? ይህ እንግዲህ ከሰሞኑ ወደ እናንተ እያደረስነው የምንገኘው የሀሳብ ሜዳ የተከታታይ የልዩ ሜዳ ፕሮግራማችን ነው። በዛሬው ቆይታችን ላይም አጠር ላለች ደቂቃዎች በልዩ ሜዳችን የተወሰኑ አርዕስቶችን የምንነጋገር ይሆናል። ለዛሬ እንድንነጋገርበት ምርጫ ያደረግኩት ርዕስ የአብይ ጠጅ ወይ ደግሞ የናፈርሳለን ፖለቲካ አያያዝን ነው። እንግዲህ ትናንትና ጠቅላይ ሚኒስትር አብይ አህመድ ለብልጽግና ከፍተኛ አመራሮች ከሰጧቸው ስልጠናዎች መካከል በክፍል ሁለቱ ደግሞ ያነሷቸው ሀሳቦች በሀገሪቱ ብሔራዊ ቴሌቪዥን ጣቢያዎች ለሕዝብ ተላልፈዋል። በእነዚህ ሀሳቦች ላይ ጠቅላይ ሚኒስትሩ በርካታ ሀሳቦችን አንስተዋል። ከዛ መካከል እዚህ ዲጂታል ሚዲያ ላይ ያለውን ነገር ያነሱበትና የናፈርሳለን ፖለቲካን ያነሱበት አካሄድ እጅግ በጣም ስለተመቸችኝ እሷን ምሳሌ አድርገን የምንነሳ ነው የሚሆነው። እንግዲህ ጠቅላይ ሚኒስትር አብይ አህመድ theorem የሚባል ነገር የማያውቅ፣ ተዋረድ የሚባል የማያውቅ አዲስ የተቃውሞ ስልት እንዳለ ነው የገለጹት። በዚህ የተቃውሞ ስልት ላይ እንግዲህ ምንድን ነው ያሉት ጠቅላይ ሚኒስትሩ? የሆነ አካባቢ የሆነ ነገር ሲፈጠር አብይ ውረድ፣ የሆነ አካባቢ የሆነ ነገር ሲፈጠር አብይ ይነሳ፣ የሆነ አካባቢ የሆነ ነገር ሲፈጠር ስንዴም ዱቄት ምንም ምንም ስትደፋ አብይ ውረድ የሚል የተቃውሞ ስልት መኖሩንና ሌላኛው ደግሞ የናፈርሳለን ፖለቲካ፣ መስቀል አደባባይ ላይ ፕሮጀክት ሊሰራ ነው እንሂድ እናፍርሰው፣ የሆነ ነገር ላይ የሆነ ነገር ሊሰራ ነው እንሂድና እናፈርሰው የሚል የናፈርሳለን ፖለቲካ በተቃውሞ ላይ የተመሰረተ ፖለቲካ እንዳለ ብዙዎች ይናገራሉ፣ ብዙዎች ያነሳሉ። ጠቅላይ ሚኒስትሩም ያንን ነው ያነሱት። ሌላኛው ትላንትና ጠቅላይ ሚኒስትር አብይ አህመድ ያነሱት በተለይ በዲጂታል ሚዲያ ላይ የምንመለከተው ጉዳይ ነው። ይህ እንግዲህ እንደምታስተውሉት ዲጂታል ሚዲያዎቻችን ላይ ብዙ ተቺዎች፣ ብዙ አንጓጣጮች፣ ብዙ ሰዳቢዎች፣ ብዙ የሰውን ልክ የማይመጥኑ ከምን እንደተነሱ የማይታወቁ ሀሳቦችን የሚሰነዝሩ ሰዎች እንዳሉ የምንመለከተው ነው። ልክ እንደ ቡዝ በዳቦ አይነቷ አይነት ማለት ነው። አዎ ልክ ነው። ብዙዎቻችንን ልታስቀን ትችላለች። ትላንት ጠቅላይ ሚኒስትሩም እንዳሉት ጠቅላይ ሚኒስትሩ ቀን ሙሉ ሲሰሩት፣ ጠቅላይ ሚኒስትሩ ቀን ሙሉ ሲያወሩት፣ ጠቅላይ ሚኒስትሩ ቀን ሙሉ ሲሰነዝሩት ከነበረው ሀሳብ መካከል የተወሰነችውን ሀሳብ ቆርጦ በማውጣትና የተወሰነችውን ሀሳብ ነጥሎ በመውሰድ ሌላ አይነት አውድ እንዲፈጥርና ስላቅ ሹፈቶች ላይ ትኩረት እንዲደረግ ያደርጋል። እውነት ግን በዚህ ሰዓት እንደ ዜጋ በእንደዚህ አይነት ሹፈቶች ውስጥ፣ በእንደዚህ አይነት የሀሳብ የደከሙ ሀሳብ ልውውጦች ውስጥ የምንዳክርበት ሀገራዊ ሁነት ነው ወይ ያለን የሚለውን ስንመለከት ግን ያለንበት ሁኔታ በተቃራኒው ነው። አሁን የምንገኝበት ጊዜ እጅግ በጣም በርካታ ፈተናዎች አሉብን። እጅግ በጣም የየራሳችንን ጥረት የሚጠይቁ፣ እንደ ግለሰብ የምንሰራቸውን ስራዎች መስራት ያለብን፣ even ከመንግስት እንኳን ምንም አይነት ነገር expect ሳናደርግ በራሳችን ለኢትዮጵያ መቀጠል፣ ለኢትዮጵያ መኖር የራሳችንን አሻራ በየግል ተነሳሽነታችን የምናሳርፍበት ጊዜ ላይ ነበር። ዳሩ ምን ያደርጋል፣ ይሄ ሚዲያው ላይ ያለው ተጽዕኖና ዝም ብሎ ያለው አተካራና ኡኡታ ነገሩን ወደማይሆን አውድ ወስዶታል። እንደምታውቁት እዚህ social media ላይ ያለው አውድ አንዳንዶች ዝም ብለው አፋቸው ላይ እንደመጣ የሚናገሩትና ያለምንም እውቀት ወይ ደግሞ ያለምንም ተጨባጭ የሆነ ማስረጃ የሚናገሩት፣ ትላንትና ጠቅላይ ሚኒስትሩ በተላለፈው ንግግራቸው ላይ እንዳነሱት ይሄ ታስሮ የመጀገን ብልሃተኝነት የሚባል አለ። እንግዲህ ይሄ የእኛ ዘመን ላይ ከመጣው ዳፋ አንዱ አብያዊ ስካር ወይ ደግሞ የአብይ ጠጅ ነው። ይሄ የአብይ ጠጅ እንግዲህ በርካታ የገዘፉ ሰዎችን የዘረረ፣ በርካቶች የተነሱትን የጣለ፣ እንደ ሕዝብ የነበረብንን ውስጣዊ ቁርሾ እያወጣ ያሳየ ነው። ከዛም በተጨማሪ ደግሞ ሌላኛው የፖለቲካ ስልቶቻችን የወጡበትና የተንጸባረቁበት ነው። እነዚህ የፖለቲካ ስልቶች የተንጸባረቁበት መንገድ ደግሞ ምንድን ነው? ብዙዎች ታስረው መጀገን ይፈልጋሉ። ብዙዎች እስር ቤት በመግባት የሰፈራቸው ሜሲ ወይ ደግሞ የሰፈራቸው ሸዋዚንገር መሆን የሚፈልጉ አሉ። ፖለቲካው ሜዳ ላይ የሰፈር ሸዋዚንገርነትና የሰፈር ፔዳላዳ መስራት አያዋጣም። ከዚህ ቀደም እንዳልነው በዚህ ሰዓት በኢትዮጵያ ፖለቲካ ውስጥ እኛ የምንፈልገው ሜሲ አይደለም። አብዶ የሚሰራ፣ መሀል ሜዳ ላይ ኳስ የሚያንደባልል፣ በጣም እያፈጣጠረ እዛና እዚህ ተከላካዮችን የሚዘረር አይነት አብዶኛ አይደለም የምንፈልገው። ጎል የሚያስቆጥር፣ ጎል የሚያገባ ማለት ነው የሚያስፈልገን። እንደ ቡድን ተጫውቶ እንደ ቡድን ለቡድኑ 3 ነጥብ ይዞ መውጣት የሚችል አካል ነው የሚያስፈልገው። አሁን ኢትዮጵያ ውስጥ ያሉ ፖለቲከኞች በጣም የሚያስቀው ነገር ግን አብዶ ላይ ትኩረት አድርገዋል። የሰፈራቸው ሜሲ መሆን ላይ ትኩረት አድርገዋል። ፔዳላዳዋ ላይ እቺ ሎጬ መክተቱ ላይ ምናምን ምናምን ነው ትኩረታቸው። Even የሚሰሯቸው tackle ኦች በራሱ በቀጥታ ከሜዳ በቀይ የሚያስወጡ ናቸው። ዳሩ የፖለቲካ ሜዳው ይስፋና የፖለቲካው ሜዳ ጋጠወጥ ይሁን የሚለው አያያዝ በጣም ከፍተኛ የሆነ ችግርን ያመጣ ነው። የአውድ አረዳድ ልክ በትላንትናው ጥንቅራችን ላይ እንዳነሳ ነው በለውጥና በስር ነቀል ለውጥ መካከል እንዳለው ልዩነት ማለት ነው። ይሄ ያለው የፖለቲካ ሜዳ ይስፋና የፖለቲካ ሜዳ ጋጦጥ ይሁን የሚለው በራሱ ሌላ አማርኛ ነው። ይሄ የአብይ ጠጅ ያመጣው ዳፋ ነው። ሌላኛው በኢትዮጵያ ፖለቲካ ውስጥ አስታራቂ፣ በኢትዮጵያ ፖለቲካ ውስጥ አስማሚ፣ በኢትዮጵያ ፖለቲካ ውስጥ ይሄ ነው የሚባል ሀገራዊ ሀሳብን ያነሳሉ ብለናቸው የነበሩ ሰዎች አሁን ያሉበት አያያዝ የት እንደሆነ የምትመለከቱት ነው። አብዛኞቹ ተጠልፈው ወድቀዋል። አብዛኞቹ የተነሱበት መንገድ ላይ የሉ። በቀላል ምሳሌ ዛሬ እንግዲህ በክርስትና እምነት ተከታዮች መካከል ኢየሱስ የደቀ መዛሙርቱን እግር ያጠበበት፣ በዚህ አጋጣሚ እንኳን አደረሳችሁ። ዛሬ ጉልባንም የሚበላበት ዕለት ነው። ብዙ ሙስሊም ወንድሞቻችን በጉልባን የሚያፈጥሩበትም ዕለት ነውና ኢትዮጵያዊነታችን እንዲህ ሲሆን እጅግ በጣም ደስ የሚል፣ እጅግ በጣም የረቀቀ፣ እጅግ በጣም ደስ የሚል እንደሚሆን እናምናለን። ይህም ነው ተከባብሮ የመኖራችን ሚስጥር። ይህም ነው በአንድነት የመዝለቃችን ሚስጥር። እናም በዛ በጸሎተ ሐሙስ የመጨረሻው አራት ላይ ከነበሩ ደቀ መዛሙርት መካከል የሚሸጠው ይሁዳ፣ የሚክደው በዛ ነበሩ። በመጨረሻው አራት ላይ በዛ ሲኖሩ እንደሚክዱት የሚያውቀው፣ እንደሚተውት የሚያውቀው መሲሁ ክርስቶስ ብቻ ነው። ትክዱኛላችሁ፣ ዞር በሉ፣ ትሸጠኛለህ፣ ከዚህ ራቅ አላለም ነበር። አብረው ማዕዱ ላይ ነበሩ። አሁን በኢትዮጵያ ፖለቲካ ውስጥ ልክ እንደዚህ በማዕዱ ላይ ስለ ኢትዮጵያ የሚሰሩም አሉ። ኢትዮጵያን ሶስት ጊዜ የሚክዷት ጴጥሮሶችም አሉ። ኢትዮጵያን አሳልፈው በገንዘብ የሚሸጧት ይሁዳዎችም አሉ። ልዩነቱ ስለማይታወቁ ሳይሆን ለመቀጠል ሲባል በተያዘው ለውጡ ስር ነቀል ለውጥ ስላልሆነ፣ ለውጥ ስለሆነ ብቻ በዚህ መንገድ ውስጥ ያሉ ሰዎች ምን ሆነዋል? ተቀላቅለው መንገድ ውስጥ አሉ። እንደሚክዱ ይታወቃል፣ እንደሚሸጡን ይታወቃል። ግን በዚህ ሰዓት ራቱ ላይ ያለው ክርስቶስ አይደለምና ሁሉ ነገር ተቻችሎ የሚቀጥልበት መንገድ አይደለም ያለው። እርምጃ ሊወሰድባቸው የሚገባ ሰዎች እርምጃ መወሰድ አለባቸው። ነገር ግን ነገራችንን ያካረረው ልክ እንደዚህ ያሉ አይነቶች መካረሮች ናቸው። በዛ መንገድ ደቀ መዛሙርቱ እግራቸው ሲታጠብ፣ ዝቅ ብሎ እግራቸውን ሲያጥብ የነበረበት ሁኔታ ነው የነበረው። ጊዜ ይጠብቅ ነበር። Matter of ጊዜ matter ያደርግ ነበር ማለት ነው። ቀላል ምሳሌ በእስልምናም ብንወስደው የአላህ መልእክተኛ ታላቁ ነቢይ ወደዚህ ምድር እንደመጡ የላካቸው ፈጣሪ የፈጣሪ መልእክተኛ እንደሆኑና ታላቅ ነቢይ እንደሆኑ በምድር ሁሉ ላይ ማሳወቅና ማንም እንዳይገዳደራቸው ማድረግ፣ እንዳይሰደዱ ማድረግ፣ በአንድ ቦታ ተመቻብተው እንደሚኖሩ ማድረግ የሚችል አምላክ ነበር። ግን በጊዜ matter of time፣ በቃ ጊዜ matter ያደረገ ስለነበር ነገሮች በዛ መንገድ መቀጠል ስለነበራቸው እንደዛ ሆነ ማለት ነው። ስለማይችል ሳይሆን matter ጊዜ ስለሚያደርግ። በመንገዳችን አሁን ባለንበት ጊዜ በዚህ በአብያዊ ስካርና በዚህ በአብያዊ ጠጅ መካከል ልክ የእስራኤል ሕዝብ ወደ ከነዓን ሲገባ በየመንገዱ ተንጠባጥበው እንደቀሩት ሰዎች አይነት በየመንገዱ ተንጠባጥበው ተንጠባጥበው የሚቀሩ ሰዎች አሉ። እነዚህ ተንጠባጥበው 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 የሚቀሩ ሰዎች ግን እንዴት መቅረት እንዳለባቸው የሚታወቅ ነው። በቀላል ምሳሌ ላንሳው ስላሰብኩ ነው። ከዚህ ሁነት ጋር ሃይማኖታዊ እንዳታደርጉት ቀላል ምሳሌ እንዲሆን ስለፈለግኩኝ ነው። እናም በዚህ በአብይ ጠጅ ውስጥ ያሉ ሰዎችን በምን አይነት መንገድ ማራገፍ አለብን? በምን አይነት መንገድ መጣል አለብን? በምን አይነት መንገድ እነዚህ ሰዎች መውደቅ አለባቸው የሚለውን ስንመለከት እንደ ህዝብ በመንቃት፣ እንደ ህዝብ በማስተዋል፣ እንደሚታወቀው ይሄ የመደመር ፍልስፍና የሚባለውና የመደመር ሐሳብ ይዞት የሚነሳው የራሱ የሆነ ሐሳብ አለ። መዳረሻችን ብልጽግና ነው ካሉ ጠቅላይ ሚኒስትሩ፣ መንገዳችን ደግሞ መደመር ነው ካሉ በመጣመርና በመደመር በአንድነት የሚመጣ ለውጥ አለ ማለት ነው። ኦሮሞ፣ አማራ፣ ትግሬ፣ ጉራጌ፣ ሀዲያ፣ ከምባታ ምናምን ባለመባባል የሚመጣ የሆነ ለውጥ አለ ማለት ነው። የሆነ የሚናፈቅ፣ የሆነ ሊደርስ የሚገባው፣ የሆነ achieve ልናደርገው የሚገባው፣ የሆነ የሚጨበጥ የምንይዘው አይነት ለውጥ አለ ማለት ነው። በመንቃት ልንይዘው፣ በመንቃት ልናገኘው፣ በመንቃት ልንፈናጠጥበት የሚገባ የራሳችን የሆነ መንገድ አለ ማለት ነው። ይህንን በተደጋጋሚ ጠቅላይ ሚኒስትር አብይ አህመድም ያነሱታል። በተደጋጋሚ የሚሰነዝሩትም ሐሳብ ነው። ከዚህ ቀደምም ለበርካታ ጊዜ እኛ አንስተነው የነበረ ጉዳይ ነው። ስለዚህ በማስተዋል መንገዶቻችን ላይ ያሉ ነገሮችን የምናይበት መንገድ እጅግ በጣም የተነከረ መሆን አለበት።
ከሰሞኑ በሚተላለፈው የጠቅላይ ሚኒስትሩ ንግግርና ቪዲዮ ላይ በርካቶች ጠቅላይ ሚኒስትሩ እኮ ስልጠና እየሰጠ ነው የሚመስለው ይላሉ። ይህ የሆነው ለምንድን ነው? ጠቅላይ ሚኒስትሩ ስለመደመር አሁን ስላሉበት መንገድ በትናንትና መንገዳቸውና በትናንትናው ጎዳናቸው ሲናገሩ፣ ሲያወሩ፣ ሲተነትኑት ነው የመጡት። በመንገዳቸው ላይ ዛሬ የሚናገሯቸው ንግግሮች ከ7 ዓመት ከ8 ዓመት በፊት ባሉ ቪዲዮዎቻቸው ላይ የሚናገሯቸው፣ የሚያነሷቸው፣ በመሯቸው ተቋማቶች ውስጥ ለሰራተኞቻቸው ይሰጡ የነበረውን ሀሳብ የሰጡበት የሰነዘሩበት ነው። አሁንም ምንም ይዘትና ቃሉን ባለወጠ መልኩ ሰዎቹ የመረዳት አቅማቸው እታች ሆኖ ሳይሆን ሰውየው እድሜውን ሙሉ ይዞት ከመጣው ርዕዮተ ዓለም ጋር እኩል የሆነ መረዳት ይኖራቸዋል ተብሎ አይታመንም። እንደዛ የሚባል expectation ሊኖረንም አይገባም። ምክንያቱም ይህ ሰው ይዞት የመጣው ሀሳብ ከትናንትና ጀምሮ አብሮት የነበረ ነው። እነኚህ ሰዎች ደግሞ አብሮት ያሉ ሰዎች ደግሞ ከቅርብ ጊዜያት ወዲህ ለዚህ ርዕዮተ ዓለም እየቀረቡ የመጡና ከብልጽግና ፓርቲ ወይ ደግሞ ከለውጡ መምጣት በኋላ አብረው የሰሙት ናቸው። መደመር ወይ ደግሞ synergy የሚለውን ሀሳብ ማለት ነው። ስለዚህ ማየት አለብን። አሁን ሀገራችን ላይ የምትመለከቷቸው የተካረሩ ሀሳቦች የሚመነጩትና የሚነሱት ከዚህ ከአብያዊ ጠጅ ስካር መንበዛበዝ ወይ ደግሞ መንገዛገዝ የሚመነጭ ነው። ትላንትና ወርቅ ነው ያሉትን ዛሬ ጨርቅ ነው ይሉናል። ትላንትና ለኢትዮጵያ ፖለቲካ እጅግ በጣም የረቀቀ ሀሳበኛ ነው፣ ከሱ ወዲያ ለኢትዮጵያ የሚበጅ ሰው የለም ያሉን ሰዎች ሲነጋ የሆነች ነገራቸው ስትነካባቸው የለ የለ እንደዛ አይደለም ብለውን ግግም ብለው ይከራከሩናል። እናፍርስ፣ ይውደም፣ እናንሳው፣ እንጣለው የሚል ሀሳብን ይሰነዝራል። በተደጋጋሚ እንዳልነው በዚህ ሰዓት እንዲህ አይነት ሁነቶችን ለማድረግና ለማስፈጸም በራሱ ያለን ህገ መንግስት የሚፈቅድልን እርምጃ አይደለም። ያለን ህገ መንግስት ይህን አይፈቅድም። ለመጣል ለማውረድ ለሚቀጥሉት 5 ዓመታት፣ ምክንያቱም ሰውዬ የኢትዮጵያ ጠቅላይ ሚኒስትር እንደሆኑ በህገ መንግስት የረቀቀና ህገ መንግስቱ የሚያስቀምጠው ሀሳብ ስለሆነ ማለት ነው። ስለዚህ እጅግ በጣም አጽንኦት ሰጥተን ማሰብ ማየት መቻል አለብን። የየሰፈሮቻችን ጀግኖች እየተነሱ እናፈርሳለን እያሉ ሜሲ ሲሆኑብንና እየተነሱ ሲጀግኑብን እኛ ለምን ብለን መጠየቅ፣ ለምን ብለን ሀሳብ ማንሳት፣ ለምን ብለን የየራሳችን የሆነ ሀሳብ መሰንዘር መቻል አለብን። እኔ ይሄንን ስል ጠቅላይ ሚኒስትር አብይ አህመድ አይስቱም ወይ ደግሞ legend ናቸው ወይ ደግሞ ከሳቸው የዘለለ ለኢትዮጵያ የሚጠቅም ሰው የለም እያልኩ አይደለም። ኢትዮጵያ ሰው አታታቅም። ግን በዚህ ሰዓት የኢትዮጵያ እድል ፈንታ በጠቅላይ ሚኒስትሩ እጅ ላይ ነው የወደቀው። እሳቸው እጅ ላይ ነው ያለው። ያ ከሆነ ተባብረን መስራትና የሀገራችን ዕጣ ፈንታ ለማስቀጠል ከሰውየው ጋር አብሮ መቆም የግዴታ አለብን ማለት ነው። ለምን ስንል ለሀገራችን መቀጠል፣ ለሀገራችን መኖር፣ ለኢትዮጵያችን መቀጠል ስንል ሌላ የተለየ ሀሳብ ስላለን አይደለም። ይሄ የአብይ ጠጅ እኮ ከዚህ ቀደምም እንዳነሳሁት በምግብ ራሳችንን እንድንችል የሚሰራውን ሰውዬ እያንጓጠጥን በራባችን የሚነግዱትን ሰዎች ጎበዝ በርቱ እያልን ሆይ ሆይ የምንልበት አይነት መንገድን የምናጨበጭብበት፣ ለእነሱ ሞራል የምንሰጥበት፣ ካለእናንተ ጀግና የለም የምንልበት፣ እነሱ ጀግነው ከፍ ብለው የሚታዩበት መንገድ ማለት ነው። ስለዚህ በደንብ ማየት፣ በደንብ ማሰብ፣ በደንብ ማስተዋል መቻል አለብን። ይሄ እናፈርሳለን ወይ ደግሞ ይህን እንላለን ፖለቲካ መጨረሻው ምን ሊሆን እንደሚችል ሁላችን እናውቀዋለን። የእርስ በርስ መበላላትና የማይበጅ ሀሳብን ይዞ የሚመጣብን ልክ ከሰሞኑ እያደረጉት እንዳለው የሆነ የሆነን ብሔር ወደ ግጭት ከቶ የሆነ አካልን ተጠቃሚ ማድረግ ሀሳብ ማለት ነው። በዚህ ሰዓት ትላንትናና ከትላንት ወዲያ የዓለም የምግብ ድርጅትና የዓለም ባንክ ያወጧቸው መረጃዎች እንደሚያሳዩት በዓለም ላይ ያሉ የምግብ ጥርቅሞች ከፍተኛ ሆነው ሳለ ግን ደግሞ በዓለማችን ታይቶ የማይታወቁ ረሃቦች ሊከሰቱ የሚችልበት አያያዝና ሂደት ነው ያለው። ይህ ሂደት ደግሞ ራሳችንን መቻል እንዳለብን የሚጠቁም፣ ከመቼውም ጊዜ በላይ ዝግጅት ማድረግ እንዳለብን የሚጠቁም ነው። በዚህ ሂደት ውስጥ ስንዴ ለማምረት ላይታች የሚለውን ጠቅላይ ሚኒስትር፣ በዚህ ሂደት ውስጥ አትክልት ለማምረት ላይታች የሚለውን ጠቅላይ ሚኒስትር፣ በዚህ ሂደት ውስጥ በርካታ ነገሮችን በራሳችን እንድንችልና ቢያንስ ሊጠመዝዙን እንዲያደርጋቸው ወይ ደግሞ እንዲጠመዝዙን የሚገፋፋቸውን የምግብ ዋስትና ራስን የመቻል ሀሳብ ይዞ በመውጣት ረገድ ከፍተኛውን ስራ ለመስራት የሚሮጠውን ጠቅላይ ሚኒስትር በቲክቶክ ማንጓጠጥና በቲክቶክ ማንፏለል ምን ያህል ስካር ውስጥ እንዳለን የሚያሳይ ነው። ምን ያህል እንደ nation መውደቃችንን የሚያሳይ ነው። እኔ ከሰሞኑ ሩሲያ ኤምባሲ ላይ ተሰልፈው ያዩ ወጣቶቻቸውን ሳይ ነገሩ ይረጋገጥም አይረጋገጥም እንደ ሀሳብ እንዲራሱ መነሳቱ ምን ያህል ዜጎች
መስራት እንዳለባቸው፣ ምን ያህል ፖለቲከኞቻችን ችግራችን እንዳልገባቸው፣ ምን ያህል ፖለቲከኞቻችን የቴራ ዜጋ እንዳልሆነ፣ ሮጦ የስልጣን አብይ የሆነ ነገር አደረገ ሲባል ይነሳና እኔ ልቀመጥ፣ አብይ የሆነ ነገር አደረገ ሲባል ይነሳና እንዲቀመጥ፣ ለውጥ እንኳን ይምጣ አይደለም የሚሉ ይነሳ እኔ ልቀመጥ ነው። ነገሩ የወንበር ነው። ወጣቱ ጥያቄው የምግብ ነው። ወጣቱ ጥያቄው የስራ ነው። ወጣቱ ጥያቄ ወጥቶ የመግባት ነው። መንግስት እንደ መንግስት የወጣቱን ወጥቶ የመግባት፣ መንግስት እንደ መንግስት የወጣቱን የስራ ፍላጎት፣ መንግስት እንደ መንግስት የወጣቱን እንደ ወጣት achieve ሊያደርጋቸው የሚፈልጉ ነገሮችን achieve እንዲያደርግ ድጋፍ ማድረግ አለበት የጠቅላይ ሚኒስትሩ ካቢኔም ሆነ መንግስታቸው። ይሄ የሚካድ ነገር አይደለም። ግን ደግሞ የዚህን ወጣት ጥያቄ የሚያነሱት አካላቶች ራሱ እንዴት ነው የሚያነሱት? ከመንግስት ውጭ ያሉት አዋድቀው የአዲስ አበባ ወጣትን ጥያቄ ያነሳለሁ የሚለው ሰውዬ ጤነኛ ይሁን ምን ይሁን በማይታወቅ ሁናቴ የህዝቡን ጥያቄ የሰፈር የመንደር ጥያቄ አድርጎታል። እንደ አዲስ አበባ ህዝብ ትልቅ ጥያቄ ያለው ህዝብ የለም። እዛና እዚህ በመታሰር ለመጀገን በሚደረግ የእብድ ጉዞ ውስጥ ወጣቱን ወደማይበጅ ወደማይጠቅም መንገድ ውስጥ ከቶ እዛና እዚህ አድርጎ ድንጋይ ማወራወር፣ ለአዲስ አበባ ህዝብ ጥያቄ ነው የምነሳው የሚል ጥያቄ እያነሱ የሆነን አካል በቋንቋ የመጠቀም ጋኔል እንደመጣ አድርጎ ይመሳል። መዓት የመጣ ጠዋትና ማታ በእንግሊዘኛ አፉን የሚፈታ ሀበሻ ባለበት ሀገር ላይ የአንድ ብሔረሰብ ቋንቋ በሀገሩ additional ሆኖ መምጣትን እንደሆነ መዓት ነገር አድርጎ የማየት የማሳየት ትግል ነው ያለው የአዲስ አበባ ፖለቲካ ተብሎ። የአዲስ አበባ ፖለቲካ የአዲስ አበባ ወጣት ጥያቄ አቅራቢ ነን የሚለን ሰውዬ የሆነ ሰፈር ሲሄድ የዚህ ሰፈር ሰው ይደብቀኛል፣ የዚህ ሰፈር ሰው አለልኝ እያለ የሚያነሳ፣ ፖሊሶች እዚህ አካባቢ ለምን መጣ የሚል ጥያቄ ሲያነሱለት በቪዲዮ ማስረጃ እንደተቀበል እሰሩኝ እሰሩኝ የሚል በእስር መጀገን የሚፈልግ፣ በሌላም በኩል ለአማራ ወጣት ጥያቄ አለኝ የሚል መሳሪያ የሚያቀብል ስራ የሚያቀብል አይደለም። ለኦሮሞ ወጣት ጥያቄ አለኝ የሚል መሳሪያ የሚያቀብል ስራ የሚያቀብል አይደለም። ለትግሬ ወጣት ጥያቄ አለኝ የሚል የትግራይን ወጣት በድጋሚ ወደ ጦርነት ይዞ የገባ፣ ለሆነ ብሔር ጥያቄ ለሆነ ብሔር ወጣት ጥያቄ አለኝ የሚል ክልል እንሁን የሚል የራሱን V8 እና ቤተ መንግስት የመግቢያ ወንበር የካቢኔ ስብሰባ ላይ የመታደምና የወሬ ጥማት ማስታገሻ የሆነ ነገር የሚያነሳው ይህ ነው የሚባል አመርቂ የሚባል ሀሳብ የሚያነሳ አካል የለም። ሁሉም የየራሳቸውን የወንበር ማመቻመች ነው ይዞ የሚመጡት። እኔ ጠቅላይ ሚኒስትር አብይ አህመድን አይቃወሟቸው አይተቿቸው አይደለም፣ ግን ቢያንስ ሲቃወሟቸውና ሲተቿቸው የተሻለ የሞራል ground ይዘው ቢሆን የተሻለ ነው። ይሄ ከአብያዊ ስካር ወጥተው ከአብያዊ መገፋፋት ወጥተው ይሄ የአብያዊ ጡጫና ቡጢውን ጥለውት ቢሆን በጣም አመርቂ ነው። ይፍረስ ስልጣን ላይ እንቀመጥማ ማንም ይላል እኮ ማንም ይላል። በመገመድ የሚመጣ ለውጥ ግን ይሻላል። በመያያዝ የሚመጣ ለውጥ ይሻላል። እንደ ሀገር ለመቀጠል በዚህ ሰዓት ተጋምደን መቆም አለብን። ግብፅ ከአሜሪካ ጋር ናሳ እንኳን እጁን በከተተበት መንገድ በህዳሴው ግድብ ላይ አዲስ የሆነ አጀንዳን አርቅቀው አዲስ የሆነ ሀሳብን ይዘው ከግማሽ በላይ ኢትዮጵያዊ electricity አለው የሚል አዲስ የውሸት ፕሮፓጋንዳን ቀርጸው እየመጡ እንደሆኑ የሚያሳዩ መረጃዎች እየመጡ ነው። ከሩሲያና ከዩክሬን ጦርነት ጋር ተያይዞ ኢትዮጵያና ቻይና ላይ አሜሪካ አዲስ የሆነ ማዕቀብ ይዛ እየመጣች እንደሆነ እየተሰማ ነው። ከዲፕሎማሲ አንጻር ያሉብን ፈተናዎች ከፍተኛ ናቸው። መንግስት የሆነ እርምጃ ለምን አይወስድም የሚለው የኛ የማህበረሰባችን ጥያቄ የመንግስትን እርምጃና ሂደት መለካት ያለብን ከዲፕሎማሲ ትርፍ አንጻር ከሚገኘው ሀሳብ አንጻር መሆን አለበት። በዚህ ሰዓት በተለያዩ ቦታዎች ያለ የጦርነት ዱብዱቦች አይጠቅሙም። ስለዚህ እኛ እንደ ህዝብ ለመቀጠል ያጀገናቸው ያስቀጥሉናል ያልናቸው ከመንግስት ጋር አብረው ይቆማሉ ያልናቸው ሰዎች ልክ በራቱ ላይ እንደነበሩና ከርተው እንደተነሱ ሰዎች ያሉ ሆነዋል። የሉም፣ ጥለው ሄደዋል። የሉም፣ ሀገርን እሳት ውስጥ አድርገው ሄደዋል። ይሄ አብይ ጠጅ አብይ ስካር ፈጥፍቷቸዋል። እላይ ያልናቸው ታች ናቸው። ይከብራሉ ያልናቸው ምድር ላይ ተፈጥፍጠዋል ከጥቂቶች በስተቀር። ስለዚህ ማየት መቻል አለብን፣ ማሰብ መቻል አለብን። በየቦታው ያለ የዜጎች ግድያ መቆም አለበት። ጥያቄ የሌለው ጉዳይ ነው። እንዲቆም ግን ከጀርባ ያሉ አብሮ ሙሾ የሚያወርዱ አስገዳይ አካላትም አያያዛቸውን ማቆም መቻል አለባቸው። ጉዟቸውን ማስተካከል አለባቸው። የመንግስት የጸጥታ መዋቅርም ከፍተኛ የሆነ ስራ መስራት አለበት።
ስለዚህ እንደ ሀገር ለመቀጠል፣ እንደ ሀገር ለመኖር በደንብ ጠንክረን መስራት አለብን። ዛሬ እንግዲህ አስቀድሜ እንዳልኩት ለበርካታ የክርስቲያንና እምነት ተከታዮች ለሰሞነ ሕማማትም እንዲሁም ደግሞ ለሕማማቱ ማብቂያ ለስቅለት በዓልም እንዲሁም ደግሞ ለጸሎተ ሐሙስ ትህትና ለተገለጸበት ዕለት እንኳን አደረሰን እላለሁ። ወንድማማችነት ያስፈልጋል። ከ90% በላይ አማኝ ዜጎች ባሉባት ሀገር እየተፈጸሙ ያሉ ግፎች መብቃት አለባቸው። እስላም ክርስቲያኑ መብቃት መቆም አለበት። ከዚህ በፊት እንዳልኩት የሚያወራውሩን ድንጋይ የማያጋድል ስላልሆነ አይደለም። ኢትዮጵያ ውስጥ ያለው ግፍ እንዳውም በዚህ የቀነሰው የሚነሱት አጀንዳዎች ያባሉ ነበር። ሩዋንዳ ላይ አንድ የሬዲዮ ፕሮግራም ነው ያ ሁሉ መከራን ያመጣው። ኢትዮጵያ ላይ ይሄ ሁሉ ዲጂታል ሚዲያ ጥላቻና መገፋፋትና የማይሆን ነገር በሚነዛበት ሀገር ላይ በዚህ መጠን መጽናትና መቆም እንኳን የቻልነው ቦምብ አፈንዳ ተብሎ የተላከው ሰውዬ ዞር ሲል መስጊድ ሳይ ዴ ሲል፣ የሆነ ነገር አድርግ የተባለው ሰውዬ ዞር ሲል ቤተክርስቲያን ሳይ አይ አይ ሲል አማኝ ስለሆነ ሙስሊም ክርስቲያኑ ሁሉ ለእምነቱ ስለሚገዛ ነውና ሁላችን በየእምነታችን ለሀገራችን እንጸልይ። ሁላችን ለሀገራችን መቀጠል ወንድማማችነታችን ላይ ትኩረት እናድርግ። መጽሐፍ ቅዱሱም ከሚጠየፋቸው መካከል በወንድማማቾች መካከል ጠብን የሚዘራን ነው። ቅዱስ ቁርአኑም እጅግ በጣም ከሚጠየፋቸው ነገሮቹ ዘረኝነት ነው። ስለዚህ ሁላችን ከዚህ በወጣና በሰከነ ወንድማማችነት መቀጠል አለብን። ፖለቲካ ይታወቃል፣ it's dirty game። ግን በዚህ መሃል መጠቀሚያ አለመሆን፣ በዚህ መሃል ድንጋይ መወራወሪያ አለመሆን፣ በተለይ አሁን ካለው ይሄ የቁምቡርስ ፖለቲካ መጀመሪያ በልቶ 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 ከዛ ራስን በመበላላት ወደ መጨረስ ወደሚዘረው ፖለቲካ ራሳችንን ማራቅ መቻል አለብን። እንደ ቁምቡርስ ፖለቲካ ተበላልተው እኛን ሊያባሉ ከሚፈልጉ አካላትን መራቅ መቻል አለብን። ኢትዮጵያችን እንደ ልማዷ ታሸንፋለች። ኢትዮጵያችን እንደ ልማዷ ሁሉን ነገር አሸንፋ ከፍ ማለቷ አይቀርም። ወጣቶች ለሀገራችሁ መትጋት፣ ለሀገራችሁ መነሳት አለባችሁ። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ለሙስሊም እህት ወንድሞቼ መልካም የጾም ጊዜ፣ ለመላ የክርስትና እምነት ተከታዮች መልካም ባህል። ቸር ቆዩን።